አለይኩም ወረሕመቱላሂ ወበረካቱ። ውድ ተመልካቾቻችን፣ ዛሬ የምንገኘው ለሁለተኛ ዙር ኡስታዝ መሐመድ ለገሰ ጋር ለዚያራ ፕሮግራም እያደረግን ነው የምንገኘው። ኡስታዝ ለገሰ እንግዲህ ያው ዛሬም ተኝቶ ነው ያገኘናቸው። እስቲ መጀመሪያ ለዚያራ ይዘንላቸው የመጣነውን እቃ ሳሎን ቤት ላይ አለ፣ አብረን እኒና እቃውን ከዛ ከሳቸው ጋር እንግዲህ ያው እስቲ ያሉበትን አህዋል እንጠይቃቸዋለን ኢንሻአላህ። ኡስታዝ መሐመድ ለገሰ ጋር ነው። ይሄ 50 ኪሎ ዱቄት የጤፍ ዱቄት ነው። ይሄ ደግሞ የምታዩት ፉርኖ ዱቄት ነው። እንዲሁም ደግሞ 5 ሊትር ዘይት ጊዜያዊ እሳቸው ቀን ለሚሆን ነገር እንግዲህ ይዘንላቸው የመጣ ነው። ሌላው አምስት ሳሙና እንግዲህ ልብስ ንጽህና መስጫ ሳሙና ነው። እንግዲህ ሌላው እንደዚሁ ለጊዜው እንግዲህ ያው ሶስት ፍሬ ነው እንግዲህ የገዛንላቸው ፓስታ። እንደዚሁም በተመሳሳይ ሁኔታ ሩዝ 5 ኪሎ ሩዝ፣ እንደዚሁም ደግሞ ንጹህ ቡናና እንደዚሁም ደግሞ ያው ሱካር፣ እነዚህን ነገሮች እንግዲህ ያው ኡስታዝ መሐመድ ለገሰን እንግዲህ ያው ለዚያራ ፕሮግራም ያደረግንበት ዚያራ ፕሮግራም ላይ ነው ያለነው። ኢንሻአላህ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ከእሳቸው ጋር እንግዲህ አብረን ቆይታ የምናደርግ ይሆናል ከኡስታዝ መሐመድ ለገሰ ጋር ማለት ነው። እንግዲህ ኡስታዝ ያው ቅድም ለመግለጽ እንደሞከርኩትም ያው ልንዘይራችሁ የመጣን ያው ከተወሰኑ ከልጁ ከጀማዎች ከተገኘች የተወሰነ ገንዘብ ላይ ነው እንዘይራችሁ ብለን ባለች ነገር ቢያንስ ለተወሰነ ጊዜ እንኳን የቤት ቀለብ ከሆነቻችሁ ብለን 50 ኪሎ ጤፍ ዱቄትና እንደዚሁም ደግሞ 50 ኪሎ ፉርኖ ዱቄት፣ እንደዚሁም ሩዝ፣ ሳሙና፣ ቡና፣ ስኳር፣ የተወሰነ የተወሰነ ዘይት የተወሰነ የተወሰነ ይዘንላችሁ የመጣ ነውና እስቲ ያው የቤት ኪራይ በወር ስንት ነው የሚከፈለው? ኢንሻአላህ እንግዲህ ያው ውድ ጀማዎቻችን አሁን የቤት ኪራያቸውን የአንድ የሶስት ወራቸውን ኢንሻአላህ አሁን ጊዜው ምን ሸፍንላቸው ይሆናል። የተሰማቸውን እንግዲህ ያው ከራሳቸው አንደበት የምንሰማ ይሆናል ኢንሻአላህ። አብራችሁን ቆዩ። እንግዲህ ያው ውድ ጀማዎቻችን ዛሬ ያው በዚያራ ፕሮግራማችን ላይ ኡስታዝ መሐመድ ለገሰን እንግዲህ የ3 ወር 4500 ብር ኪራያቸውን የሚሸፍኑበትን ነገር እንግዲህ ያው ከራሳቸው እንግዲህ ያው የሰጠናቸው ነው። ይሄ የተወሰነ ጊዜ እንግዲህ የቤት ወጪያቸው ምንም ነገር እንግዲህ ያው እንዳመጣን ያው ገልጸንላቸዋል ቀደም ብለን። ኢንሻአላህ እንግዲህ ኡስታዝ መሐመድ ለገሰ እንግዲህ ያው ከልብ እስቲ ዱዓ አድርጉልንና ከዛ በኋላ ያሉበትን አህዋል እንግዲህ አላህ ሙሉ አፊያቸውን አላህ ይስጣቸው። ዱዓ አድርጉልና አብረን ትንሽ ቆይታ እናደርጋለን። እስቲ ዱዓ አድርጉ።
አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሀያታችሁን ረዥም አላህ ያድርገው።
አሚን።
ርዝቃችሁን ብዙ አላህ ያድርገው።
አሚን።
አቂባችሁ ያማረ ይሁን።
አሚን።
በረካ አላህ ያድርጋችሁ።
አሚን።
ያው የታመመ ሰው የዘየረ ሰው ትልቅ ነገር ያገኛል ብሏል። ትልቅ ነገር የምታገኙ አላህ ያድርገው። ተሰጂዲያችን ደግሞ ሸፋ አላህ ይግጠማችሁ።
አሚን።
በረካ አላህ ያድርጋችሁ። አዱንያ አኺራችሁን አላህ ያሳምረው። እንዲያው ኑሯችሁ ያማረ ኑሯችሁ ሳቅ እንጂ ጅል ነገር የሚያስከፋ አላህ ያዝላችሁ። ቢስሚላህ ራህማን ራሂም። ምርአተ ሷሊሃ ወለደ ሷሊሃ አላህ ይረዝቃችሁ። በረካ አላህ አድርጋችሁ። በረካ አላህ አድርጋችሁ። አዱንያ አኺራችሁን አላህ ያሳምረው። አዎ ቢስሚላህ ሁስነል ኺታም አላህ ይረዝቃችሁ። ስካረ ሞትንም አላህ ያዝላችሁ። የቀብር ጨለማንም በሩቅ አላህ ያድርግላችሁ። የኔ ናችሁ የምትባሉ ሰዎች አላህ ያድርጋችሁ። አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم ربنا ربنا تقبل منا إنك أنت السميع العليم وتب علينا يا مولانا إنك أنت التواب الرحيم واهدنا ووفقنا إلى الحق وإلى طريق المستقيم وبحرمة حبيبك ورسولك. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. إلهي إلهي برحمتك يا أرحم الراحمين. والحمد لله رب العالمين. اللهم صل ዱንያ አኺራችሁን በረካ አላህ ያድርጋችሁ። አዱንያ አኺራችሁን አላህ ያሳምረው።
እንግዲህ ውድ ጀማዎቻችን እንግዲህ ያው ኡስታዝ መሐመድ ለገሰ ባለፈም በዚች ቦታ ላይ በተኙበት ቦታ ነበር እንግዲህ ጥሪ ያደረግነው የነበረው ማለት ነው። አሁንም ቢሆን እንግዲህ ውድ ጀማዎቻችን ኡስታዝ መሐመድ ለገሰ በተኙበት አልተነሱም። አሁንም ከእሳቸው ጎን በመቆም እንደዚህ የሚቸግራቸውን ነገር በመደገፍና እንደዚሁም ደግሞ መድኃኒት ግዥ በሚያንሳቸው ጊዜ ያንን ነገር አቅማችን የቻለው ነገር ርብርብ በማድረግ እንግዲህ ያው ከእሳቸው ጎን መቆም አለብን ነው የምንለው። እስቲ አሁን እንግዲህ ያው ከባለፈው ካሉበትና አሁን ካሉበት አህዋል እስቲ ያላቸውን ለውጥ አብረን ቆይታ እናደርጋለን። ኡስታዝ፣ እስቲ አሁን ባለፈው ስንመጣ ያው ትንሽ ህመም አድርጎት ነበሩ፣ ሰውነቶትም አዘርጎት ነበር።
ዛሬ ማሻአላህ ቀውይ የሆኑ አሉ እና አሁን እንዴት ነው እስቲ?
አልሐምዱሊላህ አሁን እንግዲህ ሌሊት አሁን እንዲያልኩ ያመኛል፣ ይሄ እግሬ ይደነዝዛል፣ ይቆረጣጥመኛል፣ ይወዳረዘኛል። እንደው ሌሊት እንግዲህ ደግሞ እንግዲህ ትንሽ እንቅልፍ ሳሪ እንቅልፍ እንዲያው የቀን እንቅልፍ ይች ዳርጌት ከጅ ዝም ሽንት መቶ ቆጥ ይሄ ሁላ ጨርሶ ያብጥና እንደው መድረሻ ያሳጠኝ ያሳጠኝ በኋላ በረድ ይላል። ይሄ ነው እና ተፊት መሸም አልሐምዱሊላህ አሁን ወጣ ብዬ እገባለሁ። ተፊተኛው መሸም
አልሐምዱሊላህ ትልቅ ኒዕማ ሰማን። ወጣ ብዬ ገባለው። አልሐምዱሊላህ ይህም ትልቅ ጸጋ ነው። አላህ እንግዲህ ሙሉ አፊያቸውን አላህ ይስጣቸው። እሺ።
እና እንደዚህ ነው። አሁን እንዲያው እንግዲህ ሐኪሞቹ ደህና ነህ ይላሉ። እንደው ብቻ ደህና ነህ የሚሉኝ እኔ ተዚህ ይኸው ተዚህ ነው እንዲያው አሁን ያመኛል እላቸዋለሁ። አይ ደህና ነህ እንደው ምን በሽታ ነው ደህና ይላል። የሐኪም በሽታ ምን በሽታ የሌላ በሽታ ነው ሲላ እንደገና ሽቀቃ እንዲያውና መቼም እስኪ እንግዲህ አልሐምዱሊላህ።
ኢንሻአላህ አብሽሩ። እና ሌላው stop አድርገው።
መዘገብ።
እሺ አሁን እኔ የምለው ልጆት ትምህርት ያው እንዳቋረጠች ባለፈው ርዕሳችን ላይ ነግራችሁን ነበረና አሁን ይሄ አመት ብቻ ነው የቀራት nursing ተማሪ ነች ብላችሁን ነበረ። እና ይህንን አንድ እህታችን የወሩን እኔ የከፈልኩባት ትምህርቷን ትቀጥል ብላ መልእክቷን አስተላልፋ ነበረ እና ያንን ቪዲዮ ባለፈው ባደረኩት ጥሪ ላይ እንደዛ መልእክት ተናግራ ነበረ። አሁን ልጃች ትምህርት ተመዘገበች?
መዝገቡን ተመዝግባለች። አሁን ይኸው የሚከፈል ነገር የለም ነበር። አሁን ተመዝግባ ወደፊት እንትኑ ይሄ ዋናው ወደፊት ነው የሚከፈለው ገና። ግን አሁን የተመዘገበችበት የምኑን የምኑን ይሄን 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 አንጪ ብሏት ያን ተመዝግባ ብቻ ያዛን ከፈለች። ግን የትምህርቱ ገና ትጀምር ገና ነው እንግዲህ አሁን እንዲያው
በቃ ኢንሻአላህ ውድ ጀማዎቻችን እንግዲህ ያው ኡስታዝ መሐመድ ለገሰ ጋር ነው ያለ ነው። ልጃቸውም ያው ትምህርቷ ከትምህርት ገበቷ በገንዘብ እጦት እንዳታቋርጥ የሚለውን ባለፈው ጥሪ አድርገን ነበረ። ያንም ጥሪያችን በዩቱብ ቻናላችን ላይ የሰማች አንድ እህት ተናግራኝ ነበረ። ኡስታዝ ልጃቸው ከትምህርት ገበታ መቋረጥ የለባትም፣ እኔ የየወሩን እንኳን የሸፈንኩላት ትምህርቷን ትቀጥለች የሚል ጥሪዋን አስተላልፋ ነበር። ምናልባት ይህ ፕሮግራም የተከታተልሽ ከሆነ እህታችን እንግዲህ ያው ኡስታዝ መሐመድ ለገሰ እንግዲህ ያው ምዝገባውን ተመዝግባለች። ቀጣይ ያው ክፍያው እንዳለ የሆኑ ነው ያለው። ስለዚህ ያው ንያሽን ያው ገቢ እንድታረጊ ነው በዚህ አጋጣሚ ጥሪያችን የምናስተላልፈው። ኡስታዝ ኢንሻአላህ ለእሷም እስቲ ከልብ ዱዓ አድርጉላት። ሙሉን ለልጅቷ አሁን ልጅቷ ሙሉን ነው ገቢ ያደርጋለሁ ብላ የነየተችው። ሌሎቹም ደግሞ እርሱን አቅማቸውን የቻለውን አንዳንድ እህቶች አቅማቸውን ንያ ያደረጉ አሉ። ኢንሻአላህ ንያቸውን ደግሞ ከቢ ሲያደርጉ እኛም ያለው ነገር ወደ እርሶ እየመጣን ሪፖርት የምናደርጋችሁና ከእርሱም ጋር ቆይታ የምናደርገው ይሆናል። እስቲ አሁን ንያ ላደረጉት እስቲ ከልብ ዱዓ አድርጉላቸው።
መርሃባ በረካ አላህ ያድርጋቸው፣ በረካ አላህ ያድርጋቸው። አዱንያ አኸራቸውን አላህ ያሳምረው። አዱንያ አኸራቸውን አላህ ያሳምረው። ንያቸውን ደግሞ እዛ ላይ አላህ ዘንድ አላህ ቤት ዕቃ ቤት ገብቶ የሚገኝ አላህ ያድርገው። በረካ አላህ ያድርጋቸው። በረካ አላህ ያድርጋቸው። አላህ ያክብራቸው። አላህ ያንሱራቸው። ሀያታቸው ይርዘም፣ ርዝቃቸው ብዙ ይሁን፣ ጅስማቸው አፋ ይሁን። በረካ አላህ ያድርገው። በረካ አላህ ያድርጋቸው። በረካ አላህ ያድርጋቸው። ይቆዩልን፣ ይቆዩልን። በረካ አላህ ያድርገው። እናንተንም በረካ አላህ ያድርጋቸው። አዱንያ አኸራችሁን አላህ ያሳምረው። አላሁመ ሰሊ።
እንግዲህ ተመልካቾቻችን ያው ፕሮግራማችን ይህንን ይመስል ነበር። በሌላ ፕሮግራም እስከምንገናኝ መልካም በኸይር ስራ የምንገናኝ አላህ ያድርገን።
የለይ በጎ ስራ የሚያመጻድቅ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። የለይ በጎ ስራ የሚያመጻድቅ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። ወንጀሌ ቢበዛም ለመንኩ አንሼ መጠጊያ ያንተ ነህ መጣው ተመልሼ አንተ።